ሰላም፣ እንዴት ናችሁ? የሚገርማችሁ ነገር የኮሪያ ፊልም አፍቃሪ እንዳለ ቆይቶ ነው የገባኝ። ለመዘግየቴ በጣም ትልቅ ይቅርታ እየጠየቅኩኝ የመጀመሪያው ፊልም የሚሆነው ፓራሳይት ነው። ግን ይህንን ፊልም ማየት ከመጀመራችሁ በፊት ቻናሉን subscribe ማድረግ እንዳትረሱ፣ ሌሎች ሰዎች ጋር ፊልሙ እንዲደርስ ደግሞ የ like ምልክቷን ተጫኑ። ከዚህ በላይ አልጓጓችሁም። ወደ ፊልሙ ታሪክ ስንሄድ በኮሪያ ዋና ከተማ ሶል ውስጥ የኪም ቤተሰብ ያረጀ ቤት ውስጥ ነው የሚኖሩት። ቤተሰቡን ላስተዋውቃችሁ፣ አባት ቴክ ይባላል። እናትየው ደግሞ ቸንግ ሱክ ትባላለች። ሁለት ልጆች አላቸው። ጃንግ የተባለች ሴት ልጅና ው የተባለ ወንድ ልጅ። ደህና የሚባል ስራ የላቸውም። ቤተሰቡ የሚተዳደረው ለአንድ ምግብ ቤት የ takeaway ካርቶን እያጠፈ ነው። ዋይፋይ ለመጠቀም እንኳን ሽንት ቤት ገብተው ተንጠልጥለው የጎረቤት ዋይፋይ ሰርቀው ነው የሚጠቀሙት። አንድ ቀን የው ጓደኛ ሚኒያክ የተባለ ሰው ለቤተሰቡ ስጦታ ይዞ ይመጣል። ይህም ስጦታ ድንጋይ ነው። ይህ ድንጋይ ሀብት ያመጣል ተብሎ ይታሰባል። ሚኒያክ በስራ ጉዳይ ወደ ተለያዩ ሀገራት ሊሄድ ስለሆነ ለጓደኛው ጥሩ እድል እንዲያመጣለት ነው ይህንን ድንጋይ አምጥቶ የሰጠው። ይህም ብቻ አይደለም፣ ሚኒያክ ሲያስጠናት የነበረችዋን የሀብታም ልጅ ው እንዲያስጠና እድሉን ይሰጠዋል። ውም ከዩኒቨርሲቲ የተመረቀበት ወረቀት ስለሌለው forged ማሰራት ይጀምራል። ሰዎቹ ያን ያህል የትምህርት ደረጃ ላይ ትኩረት አያደርጉም። እኔ እንደላኮ ስለሚረዱ ያን ያህል አትጨናነቅ ይለዋል። ያለውን ጥሩ ልብስና ያንን forged ወረቀት ይዞ እድሉን ሊሞክር ከቤት ይወጣል። ውም የሰዎቹ ቤት ሲደርስ ያየውን ማመን አልቻለም። ሰዎቹ መሀል ከተማ የሚኖሩ በጣም ሀብታም ሰዎች ናቸው። ግዋንግ የተባለችው የቤት ሰራተኛ በር ከፍታ ውን ካስገባችው በኋላ ከቤቱ ባለቤት ከሴትየዋ ሚስስ ፓርክ ጋር ታስተዋውቀዋለች። ጓደኛው እንዳለው ወረቀቱ ላይ ትኩረት አላረገችም። ጎበዝ መሆንህን ጓደኛ ነግሮኛል፣ መቼ ትጀምራለህ ነበር ያለችው። ግን ሲያስጠና ምን ያህል ጎበዝ እንደሆነ ለማወቅ የመጀመሪያ ቀን አጠገባቸው እንደምትቀመጥ ነገረችው። ው ሊያስጠና የተቀጠረው ትልቋ ሴት ልጃቸውን ዳሄን ነው። ው የሚያስጠናበት መንገድ ሚስስ ፓርክ እየተመቻት ይመስላል። ዳሄም ውን ወዳዋለች። እናም ሚስስ ፓርክ ውን ለመቅጠር ትወስንና ጥሩ ደሞዝ ልትከፍለው ትወስናለች። ውና ሚስስ ፓርክ እያወሩ እያለ ትንሹ ልጇ ዳሶንግ ቤት ውስጥ ሲያስቸግር ው ይመለከታል። ውም አጋጣሚውን በመጠቀም ልጅሽን የምትረዳልሽና በስነ ስርዓት ልትይዝልሽ የምትችል አንድ ሴት አውቃለሁ ይላታል። ሚስስ ፓርክ እቺ ሴት ማን ትባላለች አለችው። ውም ጄሲካ ትባላለች ይላታል። በእውነታው ው እየጠቆመ ያለው ስራ ፈታ ቤት ውስጥ የተቀመጠች እህቱን ነው። ሚስስ ፓርክም አምጥተህ ካላስተዋወቅከኝ ብላ ስታስቸግረው የሚቀጥለው ቀን ይዟት ይመጣል። ውም ስለ ህጻናት ሳይኮሎጂ የተወሰነ ካነበበች በኋላ ስለ ህጻናት በደንብ የሚያውቅ ሴት መስላ ከሚስስ ፓርክ ጋር ትነጋገራለች። ው ደግሞ ዳሄን ሊያስጠና ወደ ክፍሏ ይሄዳል። ዳሄ ውን እየወደደችው ስለሆነ ጄሲካ ምንህ ነች ብላ ጠየቀችው። እሱ ደግሞ እየወደደችው እንደሆነ ስለገባው እንዲሁ ቅርብ ጓደኛዬ ነች ብሎ ነገሩን አደባብሶ ያልፋል። ከዛም ዳሄ አስጠኒዋን ውን ትስመዋለች። ዴሶን ስርዓቱን የያዘ ይመስላል። ከጄሲካ ጋር በደንብ ተስማምተዋል። ጄሲካም ልጅሽ በልጅነቱ የደረሰበት trauma አለ፣ ለዛ እኔ ያስፈልጋለሁ ብላ ታሳምናታለች። ሚስስ ፓርክም ለልጇ ጥሩን ከመመኘቷ የተነሳ እሺ ብላ ተቀበለች። በኋላም ጄኒፈር ከቤቷ አባወራ ጋር ከፓርክ ዶንግ ጋር ትተዋወቃለች። መሽቶም ስለነበረ ሹፌሩ ይሸኝሽ ተብላ ይዟት በመኪና መንገድ ይጀምራሉ። ሹፌሩ ቤትሽ ካላደረስኩ ብሎ ይጨቃጨቃል። እሷ ደግሞ የምትኖርበትን የድሃ ሰፈር እንዲያይ አልፈለገችም። ዝም ብለህ ባቡር ጣቢያው ጋር አውርደኝ፣ የሚጠብቀኝ ሰው አለ ትለዋለች። በዚህ መሀል አንድ ሀሳብ ይመጣላትና ያረገችውን ፓንት አውልቃ መኪና ውስጥ ተደብቀዋለች። የኪም ቤተሰብ ጥሩ ነገር መመገብ ጀመረ በልጆቻቸው አዲስ ስራ ምክንያት። የሚቀጥለው ቀን ማታ ፓርክ ዶንግ መኪና ውስጥ ፓንቱን ያገኛል። እናም የጠረጠረው ይሄ ሹፌር መኪናዬ ውስጥ ከተለያዩ ሴቶች ጋር የማይሆን ነገር እያደረገ ነው ብሎ ነው። እናም ወስዶ ለሚስቱ ያሳያታል። ስራዋን ጨርሳ ጃንግ እየወጣች እያለ ሚስስ ፓርክ አንድ ጥያቄ ጠይቀቻት። ማታ ሹፌሩ ሲሸኝሽ የማይሆን ነገር ጠይቆሽ ነበር አለቻት። ምንም አልጠየቀኝም ግን ባህሪው ደስ አይልም ብላ መለሰችላት። ሚስስ ፓርክም አታስቢ፣ አዲስ ሹፌር እንዴትም ብዬ ፈልጌ አባረዋለሁ ትላታለች። ጀንግም አጋጣሚውን በመጠቀም ጠና ያለ ሰው ነው ለእናንተ መሆን ያለበት እንጂ ወጣቱ ጥሩ አይደለም አለቻት።
እናም የምታውቂው ሰው ካለ ስትላት አንድ የማውቀው ትልቅ ሰው አለ ብላ የገዛ አባቷን ትጠቁማለች። ፓርክ ዶንግን ከስራ ሲመለስ ወደ ቤት ይዞት ይመጣል። አነዳዱ የተመቸው ይመስላል። በዛ ላይ ደግሞ መንገዶችን በደንብ ያውቃል። GPS አይፈልግም። አባትየውም ስራ አገኘ። አሁን የቀረችው እናታቸው ናት። ዋንግን ከዛ ቤት አስወጥቶ እናታቸውን በሰራተኝነት ማስቀጠር በጣም ከባዱ ተግባር ነው። ምክንያቱም ሴትየዋ በሰዎቹ በጣም ትልቅ ቦታ አላት። የቀድሞ የቤቱ ባለቤቶች ናቸው እሷን የቀጠሯት። እያጠኑ እያለ ዳሄ ለዉ አንድ ነገር ነገረችው። ቤት ውስጥ peach የተባለው ፍራፍሬ ተገዝቶ አያውቅም። ምክንያቱም ዋንግ በጣም allergic ነች። ጃንግና ዉ ይህንን ካወቁ ቀን ጀምሮ አጋጣሚውን ባገኙ ቁጥር peach የተባለውን ፍራፍሬ ቆዳውን እየፈቀፈቁ የቤት ሰራተኛዋ ዋንግ ላይ ይበትኑባታል። እሷም እያመማት ሲመጣ ሐኪም ለማየት ወደ ሆስፒታል ትሄዳለች። አባትየውም ቦታው ላይ ሆኖ ፎቶ ያነሳታል። እናም ከ Mrs ፓርክ ጋር እቃ እየገዛ እያለ የሚገርምሽ ነገር ትላንትና የቤት ሰራተኛዋ ዋንግን እኮ ሆስፒታል ውስጥ አየኋት። እናም ቲቢ ያለብኝ ብላ ከሰዎች ጋር ስታወራም ሰማኋላት። ቤት ውስጥም ዋንግ አስላ የጣለችው ሶፍት ላይ ደም የሚመስል ከቻፕ ያደርግበታል። እናም ለ Mrs ፓርክ ሶፍቱን ያሳያታል። Mrs ፓርክ በጣም ነበር የደነገጠችው። Mrs ፓርክ በሽተኛ ሰራተኛ ኖሯት እስካሁን ሳታውቅ በመቆየቷ በጣም አፍራ ቴክን ለባሌ እንዳትናገር ብላ ቃል ታስገባዋለች። ከዛም Mrs ፓርክ ምክንያት ፈልጋ ዋንግን ከስራ አባረረቻት። ፓርክ ዶንግ የቤት ሰራተኛዋ ከሄደች ጊዜ ጀምሮ ቤት ሲገባ ምንም ነገር ጸድቶ ስለማይጠብቀው እየተማረረ መጥቷል። ሚስቱ ደግሞ ምንም ነገር መስራት አትችልም። ቴክም አጋጣሚውን በመጠቀም ካርድ ይሰጠዋል። ይህ ድርጅት ጥሩ ጥሩ ሰራተኞችን ይመለምላል። እናም ደውለህ ከዚህ ድርጅት ጥሩ የቤት ሰራተኛ ማግኘት ትችላለህ ይለዋል። እውነታው ግን ስልኩ የሚስትየው ስልክ ነው። ባልም ለሚስቱ ካርዱን ከሰጣት በኋላ Mrs ፓርክ ትደውላለች። ጃንግም እንደ ድርጅት ስልክ ታነሳና ሰራተኛ እንልካለን አለቻት። በሚገርም ሁኔታ እናታቸውን ቻንግሱክን እዛ ቤት አስቀጠሯት። አሁን ሙሉ ቤተሰቡ ስራ አግኝቷል። ዳንግሶንግ አንድ ቀን ሁላችሁም አንድ አይነት ነው የምትሸቱት ይላቸዋል። ትንሽ እንደ መደናገጥ ብለው ነበር። አንድ ቀን ሙሉ ቤተሰቡ የልጃቸውን ልደት ለማክበር ከከተማ ወጣ ይላሉ። ቻንግሱክ ደግሞ ቤቱን አደራ ትባላለች። ሁሉም እንደሄደ ቻንግሱክ ባሏና ልጆቿን ሰብስባ ቤት ውስጥ መዝናናት ጀመረች። ቤቱን እንደ ቤታቸው ሁሉም ክፍል እየገቡ ይተኛሉ። ምግብም የቀራቸው ምግብ አልነበረም። ውድ የተባለ መጠጥን ሁላ ከፍተው እየጠጡ ነው። ው ደግሞ የዳሄ ማስታወሻ ደብተር ወስዶ ማንበብ ጀመረ። እናም በጣም ፍቅር ይዟታል ከሱ። የእሱ ሀሳብ ደግሞ ዳሄ ልክ ኮሌጅ ስትገባ የጋብቻ ጥያቄ መጠየቅ ነው። አባትየው ከሀብታም ቤተሰብ ጋር መዛመድ ስሜቱ እንዴት እንደሆነ ባውቀው ደስ ይለኛል ይላል። በዚህ መሀል በሩ ይንኳኳል። ሁሉም ደነገጡ። ከዛም እናትየው ቻንግሱክ እኔ በሩን ከፍታለሁ ትላለች። እናም ማን እንደሆነ ለማየት ተነሳች። የድሮ ሰራተኛዋ ዋንግ ናት። እናም አጣድፈው ከዚህ ቤት ሲያስወጡኝ የረሳሁት ዕቃ አለ፣ እባክሽ ክፈችልኝና ገብቼ ዕቃዬን ልውሰድ አለቻት። ሌላ የቤተሰብ አባል ተደበቀና ቻንግሱክ ዋንግን ከፍታ አስገባቻት። ሴትየዋም የቤቱ እቃ ማስቀመጫ ክፍል ገብታ ስትቆይ ቻንግሱክ ምንድን ነው ብላ ተከትላት ትመጣለች። ከዛም ዋንግ እቃ መደርደሪያውን ትልቁን ብፌ እየገፋች ትመለከታለች። ቻንግሱክ ግራ ስለገባት አገዘቻት። የሚገርመው ነገር እዚህ ትልቅ ብፌ ጀርባ ድብቅ በር አለ፣ ሌላ ክፍል። ይሄ ድብቅ ክፍል የተሰራው በቤቱ በቀድሞ ባለቤቶች ነው። የዋንግ ባል ጋንግሴ ለረጅም ዓመታት እዚህ የተደበቀ ክፍል ውስጥ ሲኖር ቆይቷል። ምክንያቱም ለስራ ብር ተበድሮ ከአራጣ አበዳሪዎች ብሩን መክፈል አልቻለም። ስለዚህ ያለው አማራጭ ተደብቆ መኖር ነው። እነ ፓርክ ስለዚህ ድብቅ ክፍል ስለማያውቁ ለሷ በጣም አመቺ ነበር የሆነላት። ቤቱን የሸጣላቸው ሰው ይህንን ክፍል አለ ብሎ መናገር አፍሮ ሳይነግራቸው ነበር ጸጥ ያለው። እናም ባሏ እዚሁ እንዲኖር እንድትፈቅድለት ቻንግሱንን ተንበርክካ ትለምናት ጀመር። ቢያንስ በሳምንት አንድ ቀን ምግብ ከሰጠሽው ለሱ በቂው ነው፣ እኔ ከፍልሻለሁ ብላ ተንበርክካ ትለምናታለች። ቻንግሱክ ፖሊስ ጋር ደውዬ ለፖሊስ እናገራለሁ ብላ ስታስፈራራት ቤተሰቧ ተደብቆ የሚያዳምጠው እንዳለ ወድቀው ከዋንግ ጋር ይፋጠጣሉ። ዋንግ ግራ ተጋባች። አስጠኒ ተብሎ የተቀጠረው ልጅ ምን ያደርጋል? ሌላኛዋ ደግሞ የወንድ ልጁ ጠባቂና አስተማሪም ምን ታደርጋለች? ቆይቶ ቤተሰብ እንደሆኑ ትረዳለች። እናም ዋንግ ፈጠን ብላ ስልኳን አውጥታ ይህንን ቪዲዮ ትቀርጻለች።
አሁን የበላይ ኃይሉ ያለው ዋንግ ጋ ነው። ምክንያቱም ሙሉ ቤተሰብ ነው አንድ ቤት ውስጥ የማይተዋወቁ ሰዎች መስለው የተቀጠሩት። ዋንግ የቀረጸችውን ቪዲዮ ሚስ ፓርክ ጋር ልካለው ብላ እያስፈራራቻቸው ሁሉንም አንበርክካቸዋለች። እሷ ደግሞ ባሏ ጋር ሶፋ ላይ ፈልሰስ ትላለች። እናንተ አሳሞች ናችሁ፣ እንዴት ቤቱን እንደዚህ ትበጠብጣላችሁ? እነ ሚስስ ፓርክ እኮ ሲወጡ እኔና ባሌ ቤቱን ንጹህ እንደሆነ ነው የምናቆየው አለቻቸው። ዋንግ ወሬ ላይ ያለች የኪም ቤተሰብ ፈጠን ብለው ስልኳን ከእጇ ላይ እንዴትም ታግለው ይወስዱታል። እናም ወንድ ልጁ ፈጠን ብሎ ስልኩ ላይ የተቀረጸውን ቪዲዮ አጠፋው። በመጨረሻም ሁሉም ደርቆ የቀረው የቤቱ ስልክ ሲጮህ ነው። ቸንግሱክም ስልኩን ታነሳዋለች። ሚስስ ፓርክ ፈጠን ብለሽ ምግብ ሰርተሽ ጠብቂን፣ ከ10 ደቂቃ በኋላ እንደርሳለን አለቻት። ዝናቡ ጥሩ ጊዜ እንዳናሳልፍ ስላደረገን ወደ ቤት እየመጣን ነው ስትላት ቻንግሱክ በጣም ነበር የደነገጠችው። ስልኩ እንደተዘጋ ሙሉ ቤተሰቡ የበጠበጠውን ቤት ማጽዳት ይጀምራል። አባትየው ቴክም ተደብቆ ሲኖር የነበረውን ሰውዬ ወደ ድብቁ ክፍል ድጋሚ ወስደውና በፕላስተር ጠቅልሎ ያስረዋል። እናትየው ምግብ ስሪ ስለተባለች ምግብ መስራቷን ቀጠለች። ልጆቹ የበጠበጡትን ሳሎን እንዴትም ብሎ ማስተካከል ጀመሩ። 10 ደቂቃ እንደተባለው በ10 ደቂቃ ቤተሰቡ ደረሰ። ው የዳይ አልጋ ስር ነበር የተደበቀው። ጀንግ ደግሞ ሳሎን ያለው ጠረጴዛ ስር ተደበቀች። ዋንግ ራሷን ስታ ነበረ። ራሷን አውቃ እየሮጠች ወደ kitchen ስትመጣ ቻንግሱ ጠልዛ ጣለቻት። በምትወድቅበት ሰዓትም ጭንቅላቷን ግድግዳው መቷታል። ቴክም እየጎተተ ወደ ድብቁ ክፍል ያስገባታል። ሚስስ ፓርክ በጣም ተበሳጭታ የተፈጠረውን ነገር ለቻንግሱክ ማስረዳት ጀመረች። አንድ ቀን ልጄ ሌሊት ተነስቶ የልደቱን ኬክ ተደብቆ ሊበላ ሲል ከዚህ ከዕቃ ማስቀመጫ ክፍል ውስጥ አንድ አውሬ ሲወጣ ይመለከታል። ከዛን ቀን ጀምሮ ልደቱን ቤት አክብረን አናውቅም አለቻት። የፓርክ ቤተሰቦች ወደ መኝታ ክፍላቸው ከገቡ በኋላ ሁሉም ከቤቱ ለመውጣት ይሞክራሉ፣ ግን አልተሳካላቸውም። የቤቱ ትንሽ ልጅ ቤት ውስጥ ሲሯሯጥ አማራጭ ስላልነበራቸው ሁሉም የሳሎን ጠረጴዛ ስር ተደበቁ። ደሶንግ ቤት ውስጥ ማደር አልፈለገም። ውጪ ድንኳኑን ጥሎ ውጭ አድራለሁ ይላቸዋል። ባልና ሚስትም ልጃቸውን እያዩ ለማደር ብለው ሳሎን ሶፋ ላይ ለመተኛት ወሰኑ። የኪም ቤተሰብ አሁንም ጠረጴዛ ስር እንደተደበቀ ነው። እነዚህ ባልና ሚስቶች እዛው ሶፋ ላይ ግንኙነት ሲያደርጉ የኪም ቤተሰብ ሳይወድ በግዱ ይሰማሉ። እና ሚስስ ፓርክ እንቅልፍ ከወሰዳቸው በኋላ የኪም ቤተሰብ እየተሯሯጠ ከቤት ይወጣሉ። አባት ከሁለቱ ልጆች ጋር በሚገርም ሁኔታ ሰፈራቸው ሲደርሱ ሰፈሩ በጠቅላላ ጎርፍ በጎርፍ ሆኗል። ሰፈሩ ብቻ ሳይሆን ቤታቸው በውሃ ተውጦ ነበር ያገኙት። ቤቱን ጥለው ከመውጣታቸው በፊት የሚችሉትን አንዳንድ ዕቃ ለመያዝ ሞከሩ። እናም ቤታቸው በጎርፍ የተጥለቀለቀባቸው ሰዎች አካባቢው ላይ የሚገኝ አንድ ትልቅ የመንግስት ትምህርት ቤት ሄደው ያድራሉ። ጓደኛ የሰጠውን ድንጋይ አሁንም ቢሆን ይዞታል። ለተፈጠረው ነገር ምን ማድረግ እንዳለባቸው ራሱ ግራ ገብቷቸዋል። እዛ ድብቁ ክፍል ውስጥ ዋንግ ትሞታለች። ቀደም ብሎ ግድግዳው ጭንቅላቷን በጣም መቷት ስለነበረ ደም ፈሷት ሞተች። ባሏ ገንግሴ በተደጋጋሚ ማብራቱን በማብራትና በማጥፋት ምልክት ለመስጠት ሞከረ፣ ግን አልሆነለትም። የሚቀጥለው ቀን ሚስስ ፓርክ ለልጇ ትልቅ የልደት ፕሮግራም ልታዘጋጅ ትወስናለች። ቴክ ብዙ ችግር እያሳለፈ ቢሆንም ሳይወድ በግዱ ስራ ላይ መገኘት ነበረበት። ቻንግሱክ ምግብ መስራትና ጠረጴዛዎቹን ማስተካከል ነበረባት። ቴክ ደግሞ ሚስስ ፓርክን እያዘዋወረ ለፓርቲው የምትፈልገውን ነገር እንድትገዛ ይረዳታል። ሚስስ ፓርክ ቴክ የሸተታት ይመስላል። በተደጋጋሚ አፍንጫዋን ስትይዝ ይታያል። ውና ጃንግ የልጆቹ አስተማሪ በመሆናቸው ፕሮግራሙ ላይ ተጠርተዋል። ው ከዲዬ ጋር ትንሽ ከቆየ በኋላ ድንጋዩን በመያዝ እዛ ድብቅ ክፍል ይሄዳል። ገንግሴ እጁ ላይ የታሰረውን ፕላስተር ፈቶ ስለነበረ ውን በያዘው ድንጋይ ሊያመልጠው ሲሞክር በተደጋጋሚ ጭንቅላቱን ይመታዋል። እናም ያንን ድብቅ ክፍል ለቆ ይወጣና ወደ kitchen ይሄድና ቢላ ያነሳል እና ታይ ይሄድና ጃንግን ይወጋታል በቢላው። ትንሹ ልጅም ባየው ነገር ይደነግጥና ራሱን ስቶ ይወድቃል። ዳዬ ው በደም ተለውሶ ወድቆ ታየውና ተሸክመው እሷም እርዳታ ፍለጋ ወጣች። ቴክ ልጁን ለማዳን ምን ማድረግ እንዳለበት ግራ ገብቶት ልጁ አጠገብ ነው ያለው። ፓርክ ዶንግ በጣም ያስጨነቀው ራሱን ስቶ የወደቀው ልጁ ነው። እናም በተደጋጋሚ የመኪናውን ቁልፍ ስጠኝ፣ የመኪናውን ቁልፍ ስጠኝ እያለ ቴክን ይጠይቀዋል። ቻንግ ሱክ አጋጣሚውን በመጠቀም በረጅም ቢላ ለረጅም ዓመት ሚስጥራዊ ክፍል ውስጥ የኖረውን ሰውዬ ገደለችው።
ቴክ ቤተሰቡን ጥሎ መሄድ ስላልፈለገ የመኪናውን ቁልፍ ወረወረለት። ፓርክ ተጠግቷቸው ቁልፉን ሲወስድ አሁንም ቢሆን አፍንጫውን ያዘ ድጋሚ። በዚህ ጊዜ እንኳን የእነሱ ሽታ ያሳስበዋል። በሁኔታው በጣም የተናደደው ቴክም ቢላ ያነሳና ፓርክ ዶንግን ወግቶ ይገለዋል። እናም አካባቢውን ጥሎ ይጠፋል። ከሳምንታት በኋላ ው በጣም ብዙ ሕክምና ተደርጎለት ራሱን ያውቃል። ከዛም እህቱም እንደሞተችና አባቱም ወዴት እንደሄደ እንደማይታወቅ ተነገረው። የሚገርመው ነገር እሱም እናትየውም አባትየው ወዴት እንደሄደ አያውቁም። ፖሊሶች ያውቃሉ ብሎ በማሰብ ለረጅም ጊዜ ሲከተሏቸው ኖሩ። ከዓመታት በኋላ ዎ ያንን ቤት ከሩቁ መሰለል ጀመረ። ቤቱን ሸጠው አሁን ሌሎች ሰዎች እዛ ቤት ገብተዋል። እናም ማታ ሁሉም ከተኙ በኋላ ማብራቶቹ በተደጋጋሚ እንደሚበሩ ይመለከታል። በዚህም አባቱ እዛ ድብቅ ክፍል ውስጥ እንዳለ ተረዳ። ሰውየው እየተደበቀ ሰዎቹ ከተኙ በኋላ ምግብ እየወሰደ እየበላ ለረጅም ዓመታት ይኖራል። ውም ከረጅም ልፋት በኋላ በርከት ያለ ገንዘብ ያገኘና ያንን ቤት ገዛው። አንድ ልጃቸውን ቢያጡም ከዛም በኋላ በሰላም መኖር ጀመሩ። የዚህ ፊልም ታሪክ እዚህ ላይ ያበቃል። እናንተ የማን ጥፋት ነው ብላችሁ ታስባላችሁ? የቀጣሪው ነው ወይስ የተቀጣሪዎቹ? Comment ላይ ሀሳባችሁን አስቀምጡልኝ። Subscribe፣ like፣ share ማድረግ ደግሞ እንዳትረሱ። እወዳችኋለሁ።